አርእስተ ዜና። የምስራቅ አፍሪካ ሀገራት ቀጠናዊ የምጣኔ ሀብት ውህደት በመፍጠር ዜጎቻቸውን ከድህነት ለማላቀቅ እንዲሰሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳሰቡ። በኦሮሚያ ክልል ቡኖ በደሌ ዞን በተያዘው መኸር ከ90 ሺህ ሄክታር በላይ መሬት በሰብል መሸፈኑን የዞኑ እርሻና ተፈጥሮ ሀብት መምሪያ አስታወቀም። ጤና ይስጥልን። የዓመቱ 12ኛ ወር የወሩ ደግሞ 12ኛ ቀን ላይ ነን። ነሐሴ 12 2009 ዓ.ም ከኤቢሲ የሰባት ሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። የምስራቅ አፍሪካ ሀገራዊ ቀጠና የምጣኔ ሀብት ውህደትን በመፍጠር ዜጎቻቸውን ከድህነት ለማላቀቅ እንዲሰሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳሰቡ። ጠቅላይ ሚኒስትር ኃይለማርያም በሱዳን ካርቱም ከተለያዩ አካላት በተገኙበትም መድረክ ላይ ስለ ቀጠናው ነባራዊ ሁኔታ ገለጻ አድርገዋል። ከሱዳን ካርቱም ሳሙኤል ከበደ ዝርዝሩ ልኮልናል።
ወደ ሱዳን ያቀኑት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በካርቱም በተዘጋጀ መድረክ ላይ ተገኝተው ስለ ምስራቅ አፍሪካ ነባራዊ ሁኔታና ቀጣይ እጣ ፈንታ ገለጻ አድርገዋል። የአቶ ኃይለማርያም ገለጻ በምስራቅ አፍሪካ ለኢኮኖሚያዊ ውህደት ያለውን እድልና ጠቀሜታውን የዳሰሰ ነበር። ጠቅላይ ሚኒስትሩ እንዳሉት የአካባቢው ኢኮኖሚያዊ ውህደት ዘርፈ ብዙ ጠቀሜታዎች ይኖሩታል። ከእነዚህም መካከል የዜጎችን ሕይወት መቀየር የሚያስችል መሆኑ ተጠቃሽ ነው ብለዋል። የአካባቢያዊ ኢኮኖሚያዊ ውህደት ወይም ኢኮኖሚያዊ ቅንጅት የኒዮሊበራሊዝምን ተጽዕኖ ለመቋቋም ጠቀሜታው የጎላ ነው ብለዋል ጠቅላይ ሚኒስትሩ።
Economic integration will also help developing countries in the region.
ምጣኔ ሀብታዊ ትስስር እንደኛ ያሉ የቀጠናችን ታዳጊ ሀገራት እየተፈታተናቸው ያለውን የውጭ ኃይሎች ጣልቃ ገብነት ለማስቀረትና ሀገራቱ ለየራሳቸው የሚመጥን ፖሊሲ እንዲኖራቸው የሚረዳ ነው።
አካባቢያዊ የኢኮኖሚ ውህደት ወይም ቅንጅትን እውን ለማድረግ ለሰላም ግንባታና ተያያዥ ጉዳዮች ትኩረት መስጠት እንደሚያሻም ጠቅላይ ሚኒስትሩ ተናግረዋል።
The realization of security and stability is therefore and having democracy and development both in our countries and in the region.
ጸጥታና ደህንነትን በማረጋገጥ ዲሞክራሲና ልማትን እውን ማድረግ ብሎም ቀጠናዊ ትስስርን መፍጠር የእኛ ተቀዳሚ ስራ ነው። ካለ ሰላምና ጸጥታ ይህ ሊሆን አይችልም። ስራዎቻችን ቀጠናዊ ቅንጅትን፣ ልማትንና መልካም አስተዳደርን በሚያመጣ መልኩ መፈጸም አለባቸው።
በሂደት በምስራቅ አፍሪካ ኢኮኖሚያዊ ውህደት ወይም ቅንጅት የማይፈጠር ከሆነ ውጤቱ እንደማያምር የጠቆሙት ጠቅላይ ሚኒስትሩ ውህደቱ የምርጫ ጉዳይ አይደለም ሲሉም አብራርተዋል።
I believe this is not a choice.
ኢኮኖሚያዊ ውህደት ለቀጠናው የምርጫ ጉዳይ ሳይሆን እጅግ አስፈላጊ ተግባር እንደሆነ አምናለሁ። ሌላ ምርጫ የለንም ከመዋሃድ በስተቀር።
ኢትዮጵያና ሱዳን አካባቢያዊ ኢኮኖሚያዊ ውህደቱን ለመፍጠር እንደ ምሰሶ ሊያገለግሉ እንደሚችሉም ጠቁመዋል።
Ethiopia and Sudan are now enjoying excellent bilateral relations.
ኢትዮጵያና ሱዳን ያላቸው ጠንካራ ግንኙነት እያደገ ባለው የመሰረተ ልማት ማለትም መንገድ፣ ወደብ፣ ኤሌክትሪክሲቲና ቴሌኮሙኒኬሽን ዘርፎች የሚገለጽ ነው። የህዝብ ትራንስፖርት ዘርፉ በቅርቡ መጀመሩም የውህደቱ ሌላ ማሳያ ነው። ይህ የግሉ ዘርፍና እያንዳንዱን ዜጋ ባማከለ መልኩ ማደግ አለበት። የኢንቨስትመንትና ንግድ መስኮችም ይበልጥ መጠንከር አለባቸው። በቀጣይነትም የመሰረተ ልማት፣ የባህልና የህዝብ ለህዝብ ትስስሩ አድጎ ምሳሌ እንሆናለን።
በመድረኩ የተሳተፉ አካላትም ጠቅላይ ሚኒስትሩ በምስራቅ አፍሪካ ኢኮኖሚያዊ ውህደት ዙሪያ ያደረጉት ገለጻ ተግባራዊ እንቅስቃሴ ለመጀመር ትልቅ መነሻ መሆኑን ገልጸው ለተግባራዊነቱ ግን የመንግስት ፖለቲካዊ ቁርጠኝነት ወሳኝ መሆኑን አስረድተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሳሙኤል ከበደ ከሱዳን ካርቱም።
በሌላ በኩል ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሱዳን ጉብኝታቸውን አጠናቀው በሩዋንዳው ፕሬዚዳንት ፖል ካጋሜ በዓለ ሲመት ላይ ለመገኘት ዛሬ ሩዋንዳ ኪጋሊ ገብተዋል። የሩዋንዳው ፕሬዚዳንት ፖል ካጋሜ የበዓለ ሲመት ስነ ስርዓት ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎች አፍሪካ መሪዎች በተገኙበት ነው ዛሬ የሚካሄደው። ፖል ካጋሜ ባለፈው ወር መጨረሻ እንደሚታወቀው በአገሪቱ በተካሄደ ፕሬዚዳንታዊ ምርጫ ነበር ለሶስተኛ ጊዜ የተመረጡት። የመራጩን ሕዝብ ከፍተኛ ድምጽ በማግኘት ያሸነፉት ፖል ካጋሜ ለቀጣዮቹ 7 ዓመታት የአገሪቱ ርዕሰ ብሔር በመሆን እንደሚያገለግሉም ነው ሪፖርተራችን ሳሙኤል ከበደ ከሩዋንዳ ኪጋሊ የዘገበው።
የታላቁ መሪ ጠቅላይ ሚኒስትር መለስ ዜናዊ አምስተኛ ዓመት መታሰቢያ በመከላከያ መኮንኖች ክበብ ከፍተኛ አመራሮች በተገኙበት የፓናል ውይይት እየተካሄደ ነው የሚገኘው። ይህንኑ ተጨማሪ መረጃ ሊሰጠን በስልክ መስመራችን ላይ ሪፖርተራችን አስማማው አየነው ይገኛል። ከእሱ ጋር የተወሰነ ቆይታ አደርጋለሁ። አስማማው እንደምን ውለሃል? በዚህ በፓናል ውይይት ላይ በተለይ በዋና ዋናነት የተነሱ አንኳር ነጥቦች ምንድን ናቸው የሚለውን ነገር ብትነግረን።
አመሰግናለሁ ተመስገን። እንግዲህ አንተም እንደገለጽከው በዚህ በመኮንኖች ክበብ በከፍተኛ የመከላከያ አመራሮች ደረጃ የፓናል ውይይት የተካሄደ ነው የሚገኘው የታላቁ መሪ አቶ መለስን አምስተኛ ዓመት መታሰቢያ የህልፈተ ሕይወታቸው መታሰቢያ ማድረግ ማለት ነው። እንግዲህ በመከላከያ ደረጃ የአቶ መለስን አምስተኛ ዓመት የህልፈተ ሕይወታቸውን መታሰቢያ ምክንያት በማድረግ የተለያዩ እንትን ነው እየታሰቡ የሚገኘው። የመጀመሪያው የችግኝ ተከላ ነው። ከአረንጓዴ ልማት ጋር ያላቸውን ራዕይ ታሳቢ ባደረገ መልኩ ተካሂዷል። ከዚህም ባለፈው ሁለተኛው እንግዲህ ፓናል ውይይት ነው። የፓናል ውይይቱ በከፍተኛ አመራሮች ደረጃ የተደረገው ማለት ነው በሁለት ርዕሰ ጉዳዮች ላይ ያተኮረ ነው። አንደኛው መለስና የሰራዊት ግንባታ የሚል ነው። ሁለተኛው ደግሞ መለስና አዲስቷ ኢትዮጵያ የሚል ነው። የመጀመሪያውን የፓናል ውይይት ያቀረቡት ሌተናል ጄኔራል ሰዓረ መኮንን የመከላከያ ስልጠና ዋና መምሪያ አዛዥ ናቸው። እርሳቸው መለስና የሰራዊት ግንባታ የሚለውን ነው መነሻ ጽሑፍ ያቀረቡት። እርሳቸው እንዳሉት እንግዲህ አቶ መለስ ከትጥቅ ትግል ጀምሮ እስከ ህልፈተ ሕይወታቸው ድረስ በወታደራዊ ሳይንስ የጎለበተ ዘመናዊ ሰራዊት እንዲገነባ በማድረግ ረገድ ጉልህ ሚና ተጫውተዋል ብለዋል። እንግዲህ እንደሚታወቀው ተመስገን በ19 ዓመታቸው ነው አቶ መለስ ወደ ትጥቅ ትግል የገቡት። ከዛን ጊዜም በወቅቱ ይጠበቅባቸው የነበረውን ወታደራዊ ስልጠና ወስደዋል። ከዛም ባለፈም ትግሉ በዘፈቀደ ሳይሆን ወታደራዊ ሳይንስን መሰረት ባደረገ መልኩ እንዲመራና ውጤት እንዳይመጣ በማድረግ በኩል እርሳቸው ከፍተኛ የሆነ አመራር ሰጥተዋል። በዚህም የደርግ መንግስት እንዲደመሰስ ማድረግ ተችሏል የሚል ነገር አነስተዋል ሌተናል ጄኔራል ሰዓረ መኮንን በመነሻ ጽሁፋቸው። ከትግሉ በኋላም እንግዲህ የኢትዮጵያን መከላከያ ሰራዊት በዘመናዊ መልኩ እንዲገነባ በማድረግ ረገድ አቶ መለስ ትልቅ አስተዋጽኦ ነበር የነበራቸው የሚልም ሌተናል ጄኔራል ሰዓረ አንስተዋል በጽሁፋቸው። በተለይ ሁሉንም ብሔር ብሔረሰቦችን ያማከለ ሁሉንም ያካተተ ዘመናዊ የኢትዮጵያ መከላከያ ሰራዊት እንዲገነባ በማድረግ በኩል ጽኑ ዓላማ ነበራቸው። ይህንን ማሳካት ችለዋል ብለዋል። በዚህ ሂደት ውስጥ ባጋጠሙ የሻዕቢያ ወረራ ወቅትም በወታደራዊ ዶክትሪን ሳይንስና ጥበብ የጎለበት አመራር በመስጠት የሻዕቢያን ወረራን በድል እንዲጠናቀቅ አቶ መለስ ትልቅ አመራር እንደሰጡ ነው የተገለጸው። አቶ መለስ ሰራዊቱ የተማረና ስጋቶችን ከሩቁ በማሰብ በእነዚህ ስጋቶችን በሩቁ በማስቀረት በኩል ወይም በመከላከያ deterrence በሚለው በኩል ማለት ነው። በዚህ በኩል የጎለበተ ዝግጁ የሆነ ሁሌም ዝግጁ የሆነና በስልጠና ማዕከላት የጎለበተ መከላከያ እንዲፈጠር በማድረግ በኩልም ትልቅ አስተዋጽኦ መጫወታቸው ነው የተገለጸው። ከዚህም ባለፈም ሰራዊቱ ከጦርነት ላይ ካለው ዝግጁነት በጦርነት የጫወተው ካለው ሚና አንጻር ከሱ ጎን ለጎን ደግሞ በልማቱ ረገድም ትልቅ አስተዋጽኦ እንዲኖረው በማድረግ በኩል ትልቅ በመከላከያ ውስጥ ያሉ ተቋማት እንዲገነቡ አድርገዋል። ልክ እንደ ሜቴክ ያሉ ግዙፍ ተቋማት ማለት ነው። በልማቱ ትልቅ አስተዋጽኦ ያላቸውን ማለት ነው እንዲገነቡም አቶ መለስ በርተው ሰርተው ነበር። ውጤት ማምጣትም ተችሏል። የእርሳቸው ሚና ትልቅ ነው የሚል ነው በፓናል ውይይቱ የተነሳው። በተለይ በዋናነት የተነሳው ደግሞ በመከላከያ ግንባታው ረገድ ይሄ መከላከያው የሚገነባው መከላከያ ህዝባዊነትን የተላበሰ እንዲሁ በማድረግ በኩል አቶ መለስ ጽኑ ዓላማ ነበራቸው። በዚህም የኢትዮጵያ መከላከያ ሰራዊት ህዝባዊነትን የተላበሰ በተለያዩ በሚሰማራባቸው የአፍሪካ ሀገራትም የሚወደድ እንዲሆን አድርገውታል የሚል ነው እንግዲህ ሌተናል ጄኔራል ሰዓረ መኮንን ባቀረበው ጽሁፍ ላይ የተነሳው። ሌላው የቀረበው ፓናል ውይይት አዲስቷ ኢትዮጵያና መለስ የሚል ነበር። ይህን ያቀረቡት ሌተናል ጄኔራል ብርሃኑ ጁላ ናቸው። የሰላም ማስከበር ዋና መምሪያ ኃላፊ ናቸው። እርሳቸውም አቶ መለስ ከወታደራዊ ጉዳዮች በዘለለ በሀገር አቀፍ ደረጃ ደግሞ እንግዲህ ልማት እንዲረጋገጥ ምን ሚና ተጫወቱ በሚለው ጉዳይ ላይ ነው ጽሁፋቸው ያተኮረው። በዚህም እንደሚታወቀው በዋናነት የዚች ሀገር ችግር ድህነት ነው በሚል አቶ መለስ እሱን በመለየት ድህነት በማስወገድ ረገድ ሁሉም እንዲረባረብ ማድረግ ችሏል። ለዚህም የሚሆኑ የፖሊሲና ስትራቴጂዎች በመቅረጽ እነሱን ደግሞ አመራሩ በማሰልጠን አመራሩም ወደ ታች እነዚህም እንዲያስፈጽማቸው ማድረግ ክትትል በማድረግ አሁን በአገሪቱ የተረጋገጠውን ልማት ማምጣት ችሏል የሚል ነው ሁለተኛው የቀረበው።
መልካም
እንግዲህ በፓናል ውይይቱ ጠቅለል ሲደረግ በዋናነት አቶ መለስ ዘመናዊ መከላከያ ሰራዊት እንዲገነባ በማድረግ በኩል የነበራቸው ሚና የተዳሰሰበትና በሀገሪቷ ልማት ውስጥ ያበረከቱትን ትልቅ ጉልህ ሚና የተነሳበት ነው። ይህን አይነት የፓናል ውይይቶችን በቀጣይ በመከላከያ ሰራዊት ውስጥ በየደረጃው የሚካሄዱ እንደሆነም በፓናል ውይይቱ ወቅት ተጠቅሷል። እዚህ ያለው ሁኔታ በአጭሩ ይህን ይመስላል። በምሽት ዜናችን ደግሞ እንግዲህ የምናቀርብ ነው የሚሆነው ለተመልካቾቻችን።
መልካም አስማማው አየነው ከአዲስ አበባ መኮንኖች ክበብ በታላቁ መሪ መለስ ዜናዊ አምስተኛ መታሰቢያ አስመልክቶ በተካሄደ የከፍተኛ መኮንኖች የፓናል ውይይት ላይ የተካሄደውን ስነ ስርዓት የነገረን። ተጨማሪ መረጃውን ያው ፓናል ውይይቱም ስለሚቀጥል በምሽቱ የዜና ወጃችን ላይ በዝርዝር የምንመለስበት ይሆናል። አሁን ደግሞ ማስታወሻውን የታላቁን መሪ አስታውሰን ወደ ዜናው እንመለሳለን። ከኢቢሲ የ7 ሰዓቱ ዜና በቀጥታ መተላለፉን እንደቀጠለ ነው። የቱሪዝም ዘርፉን ለማሳደግ በባለድርሻ አካላት መካከል የተቀናጀ ተግባር መከናወን እንደሚገባው ተጠቆመ። የመጀመሪያው ዓለም አቀፍ የጉዞና የቱሪዝም ፌስቲቫል በሐዋሳ ተከፍቷል። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀው ኢዮም ሞገስ ነው።
በበረከተ ባህል፣ ቅርስ፣ ታሪክና ብዝሃ ሕይወት የበለጸገችው ኢትዮጵያ ከቱሪዝም ሀብቷ የሚገባትን ያህል አለመጠቀሟ ይነገራል። በሐዋሳ እየተካሄደ በሚገኘው ዓለም አቀፉ የጉዞና የቱሪዝም ፌስቲቫል እንደተጠቆመው ዘርፉ በሚፈጥራቸው ሰፊ የስራ ዕድል ተጠቃሚ ለመሆንና የሀገሪቱን ኢኮኖሚ ለማሳደግ ባለድርሻ አካላት የተቀናጀ ስራ መስራት ይጠበቅባቸዋል።
የቱሪዝም ኢንዱስትሪ እድገት እንዲረጋገጥ በዘርፉ ባለድርሻ አካላት መካከል ቅንጅትና መናበብ ሊኖር ይገባል። ይህም በመንግስትና በግሉ ዘርፍ መካከል፣ በተለያዩ የመንግስት ተቋማት መካከል እንዲሁም በግሉ ዘርፍ የአገልግሎት ተቋማት መካከል የሚደረግ ቅንጅት፣ ትብብርና መናበብን ይመለከታል።
የቱሪዝም መዳረሻዎችን ዘመናዊ ማድረግ ቅድሚያ የተሰጠው ተግባር መሆኑን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ወልደማርያም ገልጸዋል።
ከሀገራችን ተጨባጭ ሁኔታ አንጻር የጀመርናቸውን ስራዎች ይበልጥ ውጤታማ ለማድረግ መዳረሻዎቻችንን በሁለንተናዊ መልኩ ማልማትና ምቹ ማድረግ ቅድሚያ የምንሰጠው ጉዳይ ነው።
የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር አክመል መሐመድ የመጀመሪያው የጉዞና የቱሪዝም ፌስቲቫል በሐዋሳ መካሄዱ የክልሉን የቱሪዝም ሀብት ለማስተዋወቅ ያግዛል ብለዋል።
ካለን የቱሪዝም ሀብት አኳያ ገና ብዙ መስራት የሚጠበቅብን መሆኑን በመረዳት ዘርፉን ለማዘመንና በተገቢው ለማስተዋወቅ እንዲያስችለን ከታቀዱት በርካታ ተግባራት መካከል አንዱ የሆነውን travel እና ቱሪዝም ኤግዚቢሽን እነሆ አንድ ብለን ጀምረናል።
በሐዋሳ እየተካሄደ የሚገኘው ይህ ፌስቲቫል ለ6 ቀናት የሚቆይ መሆኑን የዘገበው የኢትዮጵያ ዜና አገልግሎት ነው።
በተጠናቀቀው የበጀት ዓመት ለ81,340 ወጣቶች የስራ ዕድል መፈጠሩን የደቡብ ወሎ ዞን ቴክኒክና ሙያ ኢንተርፕራይዞች ልማት መምሪያ አስታወቀ። ኮንስትራክሽን፣ እንጨትና ብረታ ብረት ስራ፣ የከተማና ገጠር ግብርና የስራ ዕድል የተፈጠረባቸው የስራ ዘርፎች ናቸው። በተያዘው የበጀት ዓመት አንደኛ ሩብ ዓመት 200 ሺህ ወጣቶችን በአዲሱ የወጣቶች ፈንድ አደራጅቶ ወደ ስራ ለማስገባት ጥረት ቢደረግም እንኳ እስካሁን ተደራጅተው ወደ ስራ የገቡት 827 ወጣቶች ብቻ ናቸው። ስራው ዘግይቶ መጀመሩና የመስሪያና የመሸጫ ቦታ በተፈለገው ጊዜና መጠን ያለመመቻቸት ችግሮች የዞኑ አፈጻጸም ዝቅተኛ እንዲሆን ያደረጉ ምክንያት መሆናቸውን የመምሪያው ኃላፊ አቶ አሊ መኮንን መናገራቸውን ነው የደቡብ ወሎ ዞን መንግስት ኮሚኒኬሽን ጉዳዮች ቢሮ የላከው መረጃ የሚያመለክተው። በኦሮሚያ ክልል ቡኖ በደሌ ዞን በተያዘው መኸር ከ90 ሺህ ሄክታር በላይ መሬት በሰብል መሸፈኑን የዞኑ እርሻና ተፈጥሮ ሀብት መምሪያ አስታወቀ። በዞኑ ምርታማነትን ለማሳደግም 5000 ኩንታል የምርጥ ዘርና እንደዚሁም ደግሞ ከ6000 ኩንታል በላይ ማዳበሪያ ለአርሶ አደሮች ተሰራጭቷል። ለተጨማሪው ደረጀ ግዘው።
የቡና ችግኝ ያፈሉበትን መሬት ችግኙን ካነሱ በኋላ ለሌላ ዘር መሬቱን ሲያዘጋጁ ነው። በቡኖ በደሌ ዞን ዴጋ ወረዳ ሀሮያጆ ቀበሌ ነዋሪ የሆኑትን አርሶ አደር አህመድ ማወያን ያገኘኋቸው።
ዘመናዊ ቴክኖሎጂ ተጠቅሜ ማለት ነው ባለ ሀብት ሆኛለሁ። ዴጋ ቡና አያበቅልም ይባላል። በእውነትም የለም። እዚህ ሀገር ስመጣ ቡና የለም። አሁን ቡና ተክዬ ማለት ነው በዘንድሮ እንግዲህ 92 ኩንታል ነው ያመረትኩት። ያ ደግሞ እንግዲህ ለእኔ እንደምታዩት ውጤታማ ሆኛለሁ ብዬ ነው የማስበው። ቀጣዩ ኢንቨስትመንት ውስጥ ገብቼ በከተማም በገጠርም ማለት ነው ለመሄድም ለማደግ።
ኢንቨስተር የመሆን ህልሜ እንዲሳካ ሙሉ የግብርና ፓኬጅ በመጠቀም በዘንድሮው መኸር የተለያዩ የሰብል አይነቶችን ዘርቻለሁ፣ ቡናን የመሳሰሉ ቋሚ ተክሎችንም ተክያለሁ ይላሉ አርሶ አደር አህመድ።
በቆሎ አለ፣ ስንዴም አለኝ፣ ባቄላ አለ። በመስመር ሙሉውን ፓኬጅ ተጠቅመን ማለት ነው። ያው እንደሚታዩት ነው።
በዴጋ ወረዳ በተለያዩ ቀበሌዎች ያነጋገርኳቸው አርሶ አደሮችም በዘንድሮ መኸር የወሰድነውን ስልጠና ከመተግበር ባለፈ የተሻለ ግብዓት ተጠቅመናል ብለዋል።
Qonnaa bara kanaa akkuma seerri kaayyoo mootummaa jedhetti.
ምርታማነታችንን ለማሳደግ በሰለጠንነው መሰረት ነው የመኸር እርሻችንን ያከናወንነው። ከአሁን ቀደም የነበረው የማዳበሪያና የምርጥ ዘር አጠቃቀማችን ተቀይሯል። አሁን አርሶ አደሩ የማዳበሪያና የምርጥ ዘር እጥረት ነው ያለበት።
Aadaadhaanis bukkee qabne irra caalaa.
ባህላዊ የግብርና አስተራረስ ውጤታማ አለመሆኑን ከዓመታት ተሞክሮዎቻችን ተረድተናል። አሁን መንግስት ባስቀመጠው ስትራቴጂ መሰረት ነው ማሳችንን የምናዘጋጀው። የተፈጥሮና ዘመናዊ ማዳበሪያም ተጠቅሜያለሁ። እናም በዚህ ዓመት የተሻለ ምርት እጠብቃለሁ።
እንደ ዴጋ ወረዳ አርሶ አደሮች ሁሉ በኦሮሚያ ክልል ቡኖ በደሌ ዞን በሚገኙ 210 የገጠር ቀበሌዎች ከ73 ሺህ በላይ አርሶ አደሮች በዘንድሮ የመኸር ግብርና ማሳቸውን በተለያዩ የሰብል አይነቶች ሸፍነዋል።
4,266,625 ኩንታል ምርት እናገኛለን ብለን አቅደናል። እንግዲህ አምና ከተገኘው ዘንድሮ ከ40% በላይ ይጨምራል ምርት ብለን እናስባለን።
በዞኑ የአሜሪካ መጤ ተምች በ9 ወረዳዎች የተከሰተ ሲሆን በዘመናዊና በባህላዊ መንገድ በመከላከል ጉዳት የማያደርስበት ደረጃ ደርሷል ብለዋል አቶ አስራት። በቡኖ በደሌ ዞን በተያዘው የመኸር እርሻ 170,665 ሄክታር መሬት በዘር ለመሸፈን ታቅዶ እስካሁን ከ160 ሺህ ሄክታር በላይ መሬት በዘር መሸፈኑንም ከዞኑ ያገኘነው መረጃ ያመለክታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረጀ ግዛው በደሌ።
በ2010 የመማር ማስተማር ስራ የሚጀምረው የወራቤ ዩኒቨርሲቲ ተማሪዎችን ለመቀበል የሚያስችለውን ዝግጅት እያጠናቀቀ ነው። ዩኒቨርሲቲው በመጀመሪያው ዙር 1500 ተማሪዎችን ተቀብሎ በ11 የትምህርት ዘርፎች ያስተምራልም ነው የተባለው። ከስልጤ ወራቤ ዳዊት ጣሰው ዝርዝር አለው።
ኢትዮጵያ በሁለተኛው እድገትና ትራንስፎርሜሽን ልታሳካ ከያዘቻቸው ዋና ዋና እቅዶች የትምህርቱ ዘርፍ አንዱ ነው። በዚህ ዘርፍ ታዲያ ግንባር ቀደም ሚና ያላቸውን የዩኒቨርሲቲዎችን ቁጥር ማሳደግ ይጠቀሳል። ሲታቀድ ከነበሩት 33 ዩኒቨርሲቲዎች 11 ዩኒቨርሲቲዎችን ጨምሮ ቁጥሩን 44 ማድረስ። አሁን ላይ ታዲያ የእቅዱ መጠናቀቂያ 2 ዓመት ሲቀረው 11 ዩኒቨርሲቲዎች በ2010 ስራ ይጀምራሉ። ከነዚህም የወራቤ ዩኒቨርሲቲ አንዱ ነው። በ2008 መጀመሪያ የተጀመረው የዩኒቨርሲቲው የመጀመሪያ ዙር ግንባታ አሁን ላይ እየተጠናቀቀ ነው። ተማሪዎችን ለመቀበል የሚያስችለው ደረጃ ላይ መድረሱም ነው የተገለጸው። የዩኒቨርሲቲው ፕሬዝዳንት ዶክተር ወንደሰን ተስፋዬ ዩኒቨርሲቲው በ2010 1500 ተማሪዎችን በመደበኛ መርሃ ግብር ተቀብሎ ያስተምራል ብለዋል።
አራት ኮሌጆች ናቸው። College of Natural Science፣ College of Social Science and Humanities፣ College of Agriculture እና College of Business and Economics ናቸው። በእነኚህ አራት ኮሌጅ ስር 14 department ኦች አጠቃላይ አሉ እና የምንቀበለው 1500 ተማሪዎች ነው የመጀመሪያው ዙር።
ዩኒቨርሲቲው ሲገነባ 250 ሚሊዮን ብር ወጪ እንደወጣበት የሚገልጹት የግንባታ ፕሮጀክት ጽሕፈት ቤት ኃላፊው አቶ ምህረታብ ሳሙኤል ለግንባታው የታቀዱ ህንፃዎች ተጠናቀው ለስራ ዝግጁ ናቸው ብሏል።
Dormitory ዎች፣ ሶስት dormitory ዎች almost ተጠናቀው ነው ያሉት። Classroom እንደዚሁ፣ መመገቢያ ቤቶች፣ የቤተ መጻሕፍት፣ laundry ህንጻ እና ልክ እንደዚሁም አስተዳደር ህንጻም እንጂ የውስጥ ስራ almost የተጠናቀቀበት ሁኔታና አሁን ባለን በቀሪ ጊዜ ክረምት ውስጥ ደግሞ ማጠናቀቅ የምንችልበት ሁኔታ ላይ ነው ያለውና ስለዚህ ለ2010 ተማሪዎችን ለመቀበል እነዚህ መሰረታዊ የሚባሉ ህንጻዎች አልቀው ነው ያሉት ማለት ነው።
ሆኖም በግንባታው ሂደት ላይ እንቅፋት እየሆነ ያለው የኃይል አቅርቦት ችግርን የኢትዮጵያ ኤሌክትሪክ ኃይል በተገቢው መንገድ እንዲፈታው ዩኒቨርሲቲው ጠይቋል። በሌላ በኩል የተማሪዎች መመገቢያና ማደሪያ ቁሳቁሶች እንዲሁም ማጣቀሻ መጽሐፍቶች ከትምህርት ሚኒስቴር ጋር በመሆን እንደሚሟላም ነው ዩኒቨርሲቲው ያስታወቀው። በ2010 1500 ተማሪዎችን የሚቀበለው የወራቤ ዩኒቨርሲቲ አገልግሎቱን በማስፋት ከዓመት በኋላ ተጨማሪ 2500 ተማሪዎችን ይቀበላልም ተብሏል። ለኢቢሲ ዘገባ ዳዊት ጣሰው፣ ስልጤ ወራቤ።
ሁሉም ባለው ጊዜና እውቀት እርዳታ የሚሹ ወገኖችን ሊያገለግል እንደሚገባ በመቄዶንያ አረጋውያንና አእምሮ ሕሙማን ማዕከል የሚሰሩ ኢቢሲ ያነጋገራቸው በጎ ፈቃደኞች ተናገሩ። በ8050 የጽሁፍ መልእክት ተሳትፎ እድለኛ ለሆኑ ዜጎችም ሽልማቶች ተበርክቷል። ኢዮም ሞገስ።
ሰውን ለመርዳት ሰው መሆን በቂ ነው በሚል መሪ ሀሳብ ከ6 ዓመታት በፊት የተቋቋመው መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል አሁን ላይ ከ1500 በላይ ዜጎችን በቋሚነት ይረዳል። በማዕከሉ 178 በጎ ፈቃደኞች የሚያገለግሉ ሲሆን ሲስተር ፍሬህይወት ከበደ አንዷ በጎ ፈቃደኛ ናት። ሲስተር ፍሬህይወት ኑሮዋን በማዕከሉ አድርጋ በሙሉ ጊዜዋ ተረጂዎችን በሕክምና ታገለግላለች።
አሁን እኔ ገንዘብ የለኝም፣ በቁሳቁስ አልረዳቸውም ወይ ድርጅት የለኝም። ግን ባለችኝ ሙያ ማለት ነው፣ ባለችኝ ሙያ ተምሬ ተመርቄያለሁ። በዛ መጥቼ ማገልገል ወገንህን መርዳት ማለት ነው። የወደቁትን፣ ከኔ በታች የሆኑትን፣ ረዳት ያጡትን ሁሉ መርዳት ለአእምሮ ትልቅ ደስታ ነው።
እንደ ሲስተር ፍሬህይወት ሁሉ በማዕከሉ የሚያገለግሉ ሌሎች በጎ ፈቃደኞች ሰዎችን በመርዳት ደስተኛ መሆን እንደሚቻል ይናገራሉ።
እዚህ መተን ከእነሱ ጋር ተጫውተን አውርተን ስራዎችንም ሰርተን ስንሄድ የሆነ ደስታ አለው። በቃ ከመልካምነት የሚከፈል ጥሩ ስሜት አለ።
በየመንገዱ የሚወድቁ ወይም በተለያየ ችግር ውስጥ ያሉ ሰዎች ስናይ መንግስትን ማማረር ብቻ ሳይሆን የሁላችንም ኃላፊነት ይመስለኛል እና ሁላችንም ሰውን ለመርዳት ተነሳሽነት ቢኖረን፣ ሁላችንም ሌላውን ከኛ የባሰን ሰው ለማገዝ ብንነሳ የተሻለ ነገር እንሰራለን ብዬ አስባለሁ።
እንደ ልጆቻችን፣ እንደ እህት ወንድሞቻችን፣ እንደ እናት አባት ሆነው የሚንከባከቡን በዚህ ማዕከል የተሰባሰቡ በርካታ የበጎ ስራ ሰራተኞች አሉ። እነሱ በእውነት ትውልዳችን ያፈራቸውም ናቸው ማለት ይቻላል።
እርስ በእርስ የመተጋገዝ ባህልን በማዳበር እርዳታ የሚሹ ዜጎችን መታደግ የሁሉም ኃላፊነት ስለመሆኑም ማዕከሉ ገልጿል።
በአሁኑ ሰዓት በመቄዶንያ ያየነው ትልቅ ታሪክ ነው። ራሱ እስካሁን ድረስ ከውጭ 5 ሳንቲም ተገኝቶ አያውቅም። በኢትዮጵያና በኢትዮጵያውያን ብቻ ናቸው እነዚህ 1500 አረጋውያንና አእምሮ ህሙማን ድርጅት የሚረዱት። ለወደፊትም ቢሆን 300 ሚሊዮን የሚያስፈልገን የዚህ የህንፃ ጉዳይ የምንጠብቀው ከኢትዮጵያውያንና ከኢትዮጵያውያን ብቻ ነው።
ማዕከሉ የተረጂዎችን ቁጥር ወደ 3000 ለማሳደግ እያካሄደ ለሚገኘው ግንባታ ገቢ ማሰባሰቢያ በ8050 የጽሑፍ መልእክት ተሳትፈው እድለኛ ያልሆኑ ዜጎች ሽልማቶችን አበርክቷል።
ሌሎችም እንደ እኔ ልከው ሰውን ረድተው ራሳቸውም ይረዳሉ። ስለዚህ ሰው በ8050 text እንዲያደርግ ነው።
በጽሑፍ መልእክት ገቢ ማሰባሰቢያ ላይ ኢትዮ ቴሌኮም፣ ብሔራዊ ሎተሪና ሌሎች መንግስታዊ ያልሆኑና የመንግስት ተቋማት የጎላ አስተዋጽኦ ነበራቸው ተብሏል።
የሰዓቱን ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።